በኦሮሚያ ክልላዊ መንግስት ወጪ በጉራጌ ዞን ለሚገነባው የሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ ተቀመጠ። በጉራጌ ዞን እንሞር እና ኤነር ወረዳ የሚገነባውን የጉስባጃይ ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ የደቡብ ክልል ምክትል ርዕሰ መስተዳደር አቶ እርስቱ ይርዳውና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አስቀምጠዋል። በስነ ስርዓቱ ላይ የደቡብ ክልል ምክትል ርዕሰ መስተዳደር አቶ እርስቱ ይርዳው እንዳሉት የኦሮሞና የጉራጌ ሕዝብ የአንድ ሳንቲም ሁለት ገጽታ ናቸው ብለዋል። የጉራጌ ማህበረሰብ በትምህርት እንዲበለጽግ የኦሮሚያ ክልል ላደረገው ድጋፍም አቶ እርስቱ ምስጋና አቅርበዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው በጉራጌና በኦሮሞ ሕዝብ መካከል ያለውን ታሪካዊ ግንኙነት ለማጠናከር የበኩላችንን ጥረት እናደርጋለን ብለዋል። የኢትዮጵያ አንድነት ይበለጽጋል ያሉት አቶ ሽመልስ ዘርና ብሔር ላይ ሳይለየን ሀገራዊ አንድነታችንን ማጠናከር አለብን ሲሉም ተናግረዋል። በተያያዘ ዜና በደቡብ ክልል ጉራጌ ዞን እነሞርና ኤነር ወረዳ በንግድና ኢንዱስትሪ ሚኒስቴር ዴኤታ አምባሳደር ምስጋኑ አስተባባሪነት ከ36 ሚሊዮን ብር በላይ በሆነ ወጪ የተገነባው ትምህርት ቤት ተመርቋል። በምርቃት ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የደቡብ ክልል ምክትል ርዕሰ መስተዳደር ርስቱ ይርዳውን ጨምሮ ሚኒስትሮች፣ ታዋቂ ግለሰቦችና ሌሎች ታዳሚዎች ተገኝተዋል። የአንደኛ ደረጃ ትምህርት ቤቱ እያንዳንዳቸው 40 ተማሪ የሚይዙ ክፍሎች ሲኖራቸው የሁለተኛ ደረጃ ትምህርት ቤቶቹ ደግሞ 16 የመማሪያ ክፍሎች፣ የአይሲቲ፣ የላቦራቶሪ፣ የአስተዳደርና ቤተ መጻሕፍት እንዳሉት ተገልጿል። ዘገባው ከደቡብ መገናኛ ብዙኃንና ከኢዜአ ነው ያገኘነው።